ስለመጣችሁ በጣም እናመሰግናለን። እግዚአብሔር እናንተን ይጠብቅልን። ያው እንግዲህ አባቴ ጠቀስ አድርጎታል። ያው ሀገራችን አንድ ነው። ምዕራብ ሸዋ ዞን ነው፣ ዳኖ ወረዳ በዳይሉ ቀበሌ ነው። ያው እንደሚታወቀው ከያም በፊት ሰላም እንኖራለን፣ ምንም ችግር የለም። ሁሉም አርሶ የሚያድር ገበሬ ነው፣ ራሱን የቻለ ገበሬ ነበር። ነገር ግን በመቆየት ሸኔ የሚባል አሸባሪ ገባ። ከገባ በኋላ ሌሊት እያደነ ህዝቡን ይገላል፣ ቤት ያቃጥላል፣ ግማሹን ቤት እያጎረ ያቃጥላል፣ ግማሹን በገጀራ ይገላል፣ ግማሹን በጥይት ይገላል። ለማስታወስ ያህል እኔ አሁን አባ ከበደ የሚባሉ መነኩሴ እሳቸውን በስቃይ ስቃይ አሰቃይተው ነው የገደሏቸው። መምህር ግርማ የሚባሉ ሁለት ቤተክርስቲያን የሚያገለግሉ አባት እሳቸውም የስቃይ ስቃይ አሰቃይ ነው የገደሏቸው። ከዛ እነ ደጀኔ እና አዲስ ዓለምን ብንጠቅስ በሳንጃ እየተወጉ፣ በጥይት መሞት ዓለም ነው። በሳንጃ እየተወጉ እንዲህ እየተሸከሸኩ አሰቃይተው አሰቃይተው የስቃይ ስቃይ ገለዋቸዋል። ብዙ ነው ጨዋታው መከራው። በቤት ውስጥ ተሰብስበው የተቃጠሉ አሉ። እኔ የምለው ትልቁ ነገር የሚገርማቸው ነገር አሁን አባታችን ቀሰቀስ አድርገውታል። ስንጓጓዝ በየመንገዱ ስናልፍ፣ በተለያየ ቦታ ስናልፍ ወደ 2 ዓመት ተጠግቷል። ነገር ግን ብዙ እጽዋት መከራ አሳልፈናል እዚህ ለመድረስ ራሱ ማለት ነው። እኔ አሁን የምለው ከእግዚአብሔር በታች ያለው መንግስት ነው። መንግስት ካለ ይድረስልን ነው ጥያቄው፣ ትልቁ ጥያቄያችን። እስከ መቼ ነው በሰው እጅ የምንኖረው? እውነት ለመናገር ሰው የሰውን ፍላጎት በጠቅላላ ማሟላት አይችልም። ምንም ቢኖር ቢተርፍ እንኳን የዚህ ሁሉ ብሔረሰብ ቀርቶ የአንድ ሰው ፍላጎት ማሟላት ይከብዳል ወገኖች፣ ከባድ ነው። ተማሪ ልጆች አሉ፣ ታማሚ አባቶች አሉ፣ እናቶች አሉ፣ አቅመ ደካሞች አሉ፣ ስውራን አሉ፣ የአእምሮ በሽተኞች አሉ። በተለያየ አንቀጽ በቤታቸው የሚደገፉ ነበሩ። እዚህ ግን እነዚህ ሁሉ ሰው ማይደግፋቸው በእውነት ወገናችን ያቆይልን መድኃኔዓለም ክርስቶስ። ከዛም በላይ የሚያሳዝናችሁ እኔ አሁን ቢሆን መንግስት ካለ የመንግስት አካላትን ይመርምርልን። እኛ ያልደርስንበት መሳሪያ ቤት የለም። ወረዳ ሄደናል፣ ዞን ወጥተናል፣ እስከ አዲስ አበባ ደርሰናል። ሰሚ አጥተናል፣ ሰሚ አጥተናል። አሁን ሰሚ ይድረስልን፣ መንግስት ይድረስልን። ከእግዚአብሔር በታች ያለው መንግስት ነው። እንደ ሰው ሰርተን ለመኖር ነው የምንፈልገው። እኔ እንደ ራሴ የምናገረው ኢትዮጵያ አንድ ናት፣ ህዝባችንም አንድ ነው። እንደ እኔ አስተሳሰብ እግዚአብሔር አምላክ አዳምን ብቻ ፈጥሯል። ከዚህ ሌላ የፈጠረው ነገር የለም። ስለዚህ ሁላችንም በቋንቋ ብንለያይ አንድ ነን፣ በስጋ አንድ ነን፣ በመልክ አንድ ነን፣ ጥቁሮች ህዝቦች ነን፣ አንድ ነን፣ ልዩነት የለንም። እንደ እኔ የምናገረው ማለት ነው። እግዚአብሔር አንድ እንደሆነ እኛ ሁላችንም አንድ ነን። ነገር ግን የአስተሳሰብ ችግር ያለባቸው ሰዎች ብዙ ዓመት የኖርነው ኢትዮጵያውያን እየለያዩ እንደዚህ ረሀብተኛ ተሰዳጅ አድርገውናል። እውነት እውነት ሁላችንም ልናስብበት የሚያስፈልገን የሁላችንም ዳኛ እግዚአብሔር ስላለ፣ ፈራጅ ስላለ እንዳይፈረድብን በተለያየ መስሪያ ቤት ያላችሁ ወገኖቻችን አግዙን፣ ሰርተን እንብላ፣ ወደ ቦታችን መልሱን ነው የምለው። ሌላው ለመናገር የምፈልገው አብያተ ክርስቲያን ተቃጥለዋል። ብዙ ንዋየ ቅድሳት ተዘርፈናል። ቤታችንን ተዉት፣ እንደዚችው እንደቆለፍናት ነው የወጣነው። ወደ ኋላ የቀሩ ብዙ ወገኖቻችን ታርደዋል። መሮጥ ያልቻሉ፣ መሄድ ያልቻሉ፣ እኔ ለመናገር ይከብዳል እንጂ ነፍሰ ጡር እንኳን ምን አርግዘሻል ተብላ የተሰነጠቀችበት ቦታ አለ። ወንድ ነው ሴት ተብሎ ማለት። ስለዚህ ይህ ሁሉ በጣም ጭንቅላት የሚያም እስከሆነ ድረስ አሁን ሰው ሲሞት በምን ሞተ ሆነ ወገኖች? በምንድን ነው የሞተው? በገጀራ ይሻላል። በምንድን ነው የሞተው? ይሻላል። በምን ሞተ? በእሳት ተሰብስቦ ቤት ውስጥ ተቃጠለ። ይሄ ነው ለሰው እያስለቀሰ ያለው፣ እያስለቀሰ ያለው። ብዙ መጥቀስ ይችላሉ። እነ ወለጋ ወገኖቻችን አሉ። አሁን እኔ የምለው እግዚአብሔር ለሀገራችን ሰላም ይስጠን። ሁላችንም አንድ ህዝብ ነን ወገኖቻችን፣ በጸሎታችሁ አትርሱን። እኛ የምንፈልገው ከወገኖቻችን ጋር ከመላው የኢትዮጵያ ህዝብ ጋር ሰርቶ መብላት ነው። እንግዲህ የመንግስት ስራ ያለባችሁ ወንድሞቻችን፣ ኃላፊነት ያለባችሁ ወንድሞቻችን አግዙን፣ ሰርተን እንድንበላ እንሆን። እስካሁን ያገዛችሁን፣ የወጣችሁ፣ የወረዳችሁ፣ የደከማችሁ፣ በውጭም ያላችሁ፣ በሀገር ውስጥም ያላችሁ ወገኖቻችን የእግዚአብሔር ጸጋና በረከት ከእናንተ ጋር ይሁን። እናመሰግናለን። መጥታችሁ ስለጠየቃችሁ በጣም ከልብ እናመሰግናለን።